የኢትዮጵያ ፕሪሚየር ሊግ በኢትዮጵያ ቡና የምናውቀው አቡበከር ናስር ወደ ደቡብ አፍሪካ ካመራ በኋላ ፊርማውን ማኖሩ ተገልጿል። ይሄ ለኢትዮጵያ እግር ኳስ በትልቁ ከተወሩ መረጃዎች መካከል የሚጠቀስም ሆኗል። በተለይ ደግሞ አቡበከር ናስር በኢትዮጵያ ፕሪሚየር ሊግ ባለፈው ዓመት ኮከብ ግብ አስቆጣሪ ሆኖ መጨረሱን ተከትሎ፣ እንደዚሁም ደግሞ ኢትዮጵያ በአፍሪካ ዋንጫ መሳተፏን ተከትሎ የደቡብ አፍሪካ ክለቦች ሲፈልጉት እንደነበረም ይታወሳልና ተጫዋቹ ምንም እንኳን በአፍሪካ ዋንጫው ግብ ማስቆጠር ባይችልም፣ እንደዚሁም ደግሞ የተሻለ እንቅስቃሴ አድርጓል ብሎ መውሰድ ባይቻልም፣ ነገር ግን የደቡብ አፍሪካ ክለቦች ሲፈልጉት ከቆዩ በኋላ ማሜሎዲ ሰንዳውንስ የተጫዋቹ ፈላጊ ሆኖ ብቅ ብሎ የልምምድ ጊዜ ሰጥቶት ፊርማውን እንዳኖረ የኢትዮጵያ ሊግ ካምፓኒ ፕሬዚዳንት እንደዚሁም ደግሞ የኢትዮጵያ ቡና የቦርድ ሰብሳቢ መቶ አለቃ ፈቃደ ማሞ ይፋ አድርገዋል ተብሏል። በተለይ ደግሞ እሳቸው እንዳሉት የኢትዮጵያ ፕሪሚየር ሊግ የምናውቀው እንደዚሁም ደግሞ በኢትዮጵያ ቡና ተጫዋች ሆነው አቡበከር ናስር ወደ ደቡብ አፍሪካው ክለብ ከሄደ በኋላ ጥሩ እንቅስቃሴ አድርጎ በክለቡ እንዲቆይ እንደዚሁ ተወስኖ ፊርማውን አኑሯል የሚል ሀሳባቸውን እዛው ድሬዳዋ ሆነው መናገራቸው ተሰምቷል። አሁን የኢትዮጵያ ፕሪሚየር ሊግ በድሬዳዋ ውድድሩን እያደረገ ነው የሚገኘው። 10ኛ ሳምንት ጨዋታውን አድርጎ 11ኛ ሳምንት ጨዋታውን ነገ ያደርጋል ተብሎ ይጠበቃል። ትናንትና የድሬዳዋ አስተዳደር ለልኡካን ቡድኑ በአጠቃላይ በእንግዳ ሆኖ የተገኘ ሁሉ ግብዣ ተደርጎለታል። የድሬዳዋ ከተማ አስተዳደርም እንደዚሁ በዝግጅቱ ላይ የተለያዩ ጥረቶችን እንዳደረገ በሊግ ካምፓኒው አማካኝነት ምስጋና ተችሮታል ማለት ነው። በዚህ ወቅት ነው አቡበከር ናስር ትናንትና ከደቡብ አፍሪካው ክለብ ጋር ፊርማውን አውሏ ወይም ደግሞ ተፈራርሟል ተብሏል። ተጫዋቹ 4 ወራትን የኢትዮጵያ ፕሪሚየር ሊግ ሲያልቅ ወደ ጆሃንስበርግ ይሄዳል ተብሎ ነው የሚጠበቀው። ነገር ግን አሁን ተመልሶ ኢትዮጵያ ቡናን እንደሚያገለግል ነው እየተገለጸ የሚገኘው። በውሰት ይሰጣል፣ ፊርማውን አኑሯል። ነገር ግን በውሰት ለኢትዮጵያ ቡና መጥቶ ይጫወታል። ይሄ ለኢትዮጵያ ቡና ትልቅ ነገር ነው ተብሎ እየተነሳ ነው የሚገኘው። በተለይ በተለይ ደግሞ ከዚህ ከኢትዮጵያ ፕሪሚየር ሊግ ጋር በተያያዘ በውድድር ዓመቱ ኢትዮጵያ ቡና ባለፈው ሳምንት ጨዋታውን አድርጎ በ10ኛ ሳምንት መሸነፉም ይታወሳል በሐዋሳ ከተማ። ይሄ እንደ አቡበከር ናስር አይነት ተስፈኛ ተጫዋቾች ወደ ኢትዮጵያ ቡና ተመልሰው 4 ወራትን ቆይታ ማድረጋቸው ትልቅ አስተዋጽኦ ይኖራል ተብሎ ነው የሚጠበቀው። አሰልጣኝ ካሳዬ አራጌ በትልቁ ተጫዋቹን ቀይሮታል እየተባለም እንደዚሁ ይነገራልና አቡበከር ናስር ለማሜሎዲ ሰንዳውንስ መፈረሙን እንደዚሁ በይፋ ተነግሯል። ለ4 ወራትን ግን ቀሪ 4 ወራት የኢትዮጵያ ፕሪሚየር ሊግ እስኪጠናቀቅ ወደ ኢትዮጵያ በመምጣት ጨዋታውን ያደርጋል ተብሎ ነው የሚጠበቀው። ምክንያቱ ደግሞ በሰንዳውንስ አምስት የውጭ ሀገር ተጫዋቾች አሉና ስለዚህ ከአምስቱ አንዱን መቀነስ ያስፈልጋል። አሁን ላይ ደግሞ ፊርማ ስላላቸውና ተጫዋቾችን መቀነስ ስለማይቻል ይህንን ተጫዋች ደርቦ ስድስተኛ ተጫዋች አድርጎ ማጫወት ስለማይቻል ወደ ሀገሩ መጥቶ ፊርማውን ካኖረ በኋላ እንደሚመለስ እንደዚሁ እየተጠበቀ ነው የሚገኘው። ከዚህ ከድሬዳዋ ከተማ ጋር ተያይዞ ድሬዳዋ ከተማ 10ኛ፣ 15፣ ከ10 እስከ 15ኛ ያሉ የሊግ ውድድሮችን ታካሂዳለች። በዚህ ውድድር ላይ የእንኳን ደህና መጣችሁ ለእንግዶች በማድረግ እንደዚሁ የራት ግብዣ ማድረጓም እንደዚሁ ተሰምቷል። ድሬዳዋ እንግዶቿን በደማቅ ሁኔታ ነው የተቀበለችው ተብሏል። የሊግ ካምፓኒውም በዚህ ሁነት ምስጋና አቅርቧል። የራት ግብዣውን ወይም ደግሞ የእንኳን ደህና መጣችሁ ንግግር ያደረጉት የድሬዳዋ ከተማ ከንቲባ አቶ ከድር ጁሃር ናቸው ተብሏል። እሳቸው የኢትዮጵያ ፕሪሚየር ሊግ በዚህ መደረጉ፣ በድሬዳዋ መደረጉ ለድሬዳዋ ከተማ እንግዳ ተቀባይነቱን በትልቁ ያየንበት የምናሳይበትም ነው በማለት እንደዚሁ ሀሳባቸውን ገልጸዋል ተብሏል። ከዚህ ከፕሪሚየር ሊጉ ጋር ተያይዞ በሚኖረው ቆይታ ጥሩ ጊዜ እንደሚያሳልፍ ተስፋ እናደርጋለን ብለዋል። የሊግ ካምፓኒው ፕሬዚዳንት እንደዚሁ መቶ አለቃ ፈቃደ ማሞ።